ብናጠቃልለውም በአልበሙ ላይ በተሳተፉ ሰዎች ማመስገን የምትፈልጋቸውን አያይዘን ደግሞ ቅድም ስልህ እንደነበረው ሰው መቼም ስለሚወድህ ሰው ደግሞ በሚወደው ሰው የሆነ ቃል ቢነገርለት ጥሩም ስለሆነ አሁን ደግሞ ያለንበት ሁኔታ ከምንወዳቸው ሰዎች ደግሞ ቃላቸውን ሰምተን አንድም መጽናኛ አንድም መልእክት እንዲሆን ስላለው ስለ ሁኔታውም ስለ ድባቡም የተወሰነ ነገር ብናነሳና በዚሁ ብናጠቃልል እላለሁ።
እንግዲህ ያው አሁን በምድራችን ላይ የተፈጠረው ነገር በጣም አሳሳቢ ነው፣ ከባድ ነው፣ አስጊ ነው። እንግዲህ ከዛ ውጭ ግን ምንድነው ሌላ እይታ ያለኝ ምንድነው የበለጠ ደግሞ ራሳችንን የምንመረምርበት የምናይበት ጊዜ ነው ብዬ አስባለሁ። እና በየእምነታችን ከፈጣሪያችን ጋር በደንብ የምንተዋወቅበት አምላካችንን በደንብ የምናውቅበት ጊዜ ነው ብዬ አስባለሁ። እንግዲህ መጋቢ አዲስ አንድ በነገራችን ላይ የሚል interview ላይ ኃጢአታችንን ክፋታችንን pause አድርገነው እንዳይሆን በዚህ በሽታ ምክንያት የሚል ነገር አንስተው ሰማውና በጣም ትልቅ ነገር ነው። እንደዛ ሲሉ የምርም ራሴን አየሁ ማለት የምር ቂማችንን ካልተውን ውስጣችን ያለውን ክፋት ካልተውን ይሄ በሽታ መጥቶ እንደተባለው pause አድርገነው ከሆነ ነገ ደግሞ የባሰ ነገር ይመጣል።
ምንቀጥልበት ከሆነ
ያ የምንቀጥልበት ከሆነ የባሰ ነገር ይመጣል እና አንዳንዴ የእውነትም ደግሞ እግዚአብሔርን ማመስገን አለብን። ምናልባት በፍቅር አንመለስ ብለን ይሆናል ይሄ ነገር የተፈጠረው ብዬ አስባለሁ። እና ሚዲያዎችም ላይ ደግሞ የምታየው ነገር በቃ ኢትዮጵያን ነው ማለት ይቻላል። በጣም ትልልቅ ምሁር ሰዎች ወጡ፣ የሚሰጡትን ሀሳብ የሚሰጡትን አስተያየት በዚህ በሽታ ምክንያት አንዱ መፍትሄ ሲያመጣ አጠቃላይ በቃ የምናያቸው ሚዲያ ላይ የምናያቸው ሰዎች ኢትዮጵያን እንደማየት ነው የምቆጥረው እኔ። እና እነዚህ ሁላ ነገሮች የተፈጠሩት በዚህ በበሽታ ምክንያት ነው። ያንን መርሳት የለብንም ብዬ አስባለሁ።
ያላየነው ነገር እንድናይም
ያላየነውን ነገር እንድናይ ሆነናል እና ወቅቱ ደግሞ ለጸሎት የሚመች ነበረ። እንግዲህ ያው የአርባ ጾም ደግሞ ሲያልቅ አሁን ደግሞ ታላቁ ረመዳን ጾም ደግሞ መጣ። ስለዚህ ለኛ ጊዜውን ፈቅዷል ማለት ነው። እግዚአብሔርን እንድናስብ ራሳችንን ውስጣችንን እንድንመለከት ጊዜውን ፈቅዷል ብዬ አስባለሁ። እና በሽታውን በእርግጥ አስከፊ ነው፣ ከባድ ነው። ግን የበለጠው ደግሞ ፈጣሪን ማሰብ ከሁሉም ስለሚበልጥ ፈጣሪን ማሰብ ሁሉን ነገር ያስተካክልልናል። በፍቅር መለመን ነው ብዬ አስባለሁ። ከዛ ውጪ ግን ያው የተባሉት ጥንቃቄዎቹንም ደግሞ እንዳለ ሆኖ እያደረግን ዶክተሮቹም የሚነግሩንን ነገሮች እያደረግን ይህንን ጊዜ ያው እንግዲህ ከእግዚአብሔር ጋር በፍቅር አንድ ሆነን ጊዜው በጣም ከባድ ነው። ኢትዮጵያ ውስጥ ደግሞ ብዙ መስራት ቀን በቀን ካልሰሩ መመገብ መብላት የማይችሉ ሰዎች ደግሞ ብዙ አሉ እና ይህንን ደግሞ እንግዲህ ማለፍ የምንችለው በመተባበር ነው። ምንም ያከማቸነው ያስቀመጥነው ነገር ዝም ብሎ ቢቀመጥ እህት ወንድም ጎረቤት ከሌለሽ ሰው ከሌለ አጠገብሽ ምንም አታደርጊውም እና ያንን ተካፍለን በመብላት አንድ ሆነን እንግዲህ ይህንን ጊዜ እንለፍ። ከዛ በኋላ ግን pause አድርገነዋል ኃጢአታችንን ክፋታችንን ነው ወይስ ትተነዋል የሚለውን ነገር ግን የምር ሁላችንም መመርመር አለብን።
ወይስ
አሁን የተሰማን ነገር ዘላለም መቀጠል አለበት እስከ ሕይወታችን ፍጻሜ ድረስ። ይሄ ማንነታችን፣ ይሄ ድንጋጤያችን፣ ይሄ ፍርሃታችን መቀጠል አለበት ብዬ አምናለሁ።
በጎ ነገርም ካልከው መካከል ምንድን ነው የማያስፈልጉንን ነገሮችም እየጣልን የምንሄድበትም ጊዜ ሊሆን ይችላል።
በጣም በጣም
ለምሳሌ ቤት ተቀመጡ ሲባል አሁን ቤት መቀመጥ የቻሉ ሰዎች የሚሄዱበት ቦታ በእርግጥም ያስፈልጋቸውና ያስፈልጋቸው እንደሆነና አያስፈልጋቸው እንደሆነ መለየት ይቻላል።
አዎ አዎ
ዝም ብለህ የምትሄድባቸው ቦታዎች አሉ፣ ጉዳይም ሳይኖር ዝም ብሎ ብቻ አለ አይደል፣ በልምምድ ውስጥና በትክክል የማያስፈልገንን ነገርም እየተውን የሚያስፈልገንም ደግሞ አጥልለን ጥሩ ጥሩንም ይዘን የምንሄድበት ጊዜ ሊኖር ይችላል።
አዎ አዎ እሱ ነው። አዎ በጣም አንዳንዴ በጣም በእርግጥ ህይወት በጣም ብዙ እንትኖች ይኖሩታል፣ ጥንቅጥ ይኖረዋል። ያንን ነገር ለማሸነፍ ትሮጫለሽ፣ ትደክሚያለሽ። ግን በዛ ውስጥ ደግሞ ምን ትለማመጃለሽ? ሁሉንም ነገር በአንቺ ድካም እንደመጣ ታስቢያለሽ። በቃ ሁሌ ስለምትሮጪ ካልሮጥሽ ነገሮች
የሚቆም ይመስላል።
ያን ነገር የሚቆም ይመስልሻል። እና በዛ መሀል ምንድነው ፈጣሪሽን ማየት ታቆሚያለሽ። ዋናው ነገር ግን በቃ ብዙ ነገሮችን balance እንድናደርግ ያደርገናል ብዬ አስባለሁ። ይሄ በሽታ በእኔ በሌላ እይታ ደግሞ ማለት ነው
እንግዲህ ያንሳለን ክፉውን ነገር።
ያንሳልን። አዎ በጣም በጣም።
እንዳልኩ በመጨረሻ የአልበሙ ላይ የተሳተፉትንም ሰዎች በጠቅላላው ደግሞ በህይወት ውስጥም ምስጋና የሰጠህበት ምሽት ስለነበር ደግሞ የምርቃት ብቻ ሳይሆን የምስጋና ምሽት ብለንም ነበር ያሳለፍነው። ምስጋና ሰጥተህ ብንለያይ ጥሩ ነው።
ምንድን ነው ምስጋና ሳስብ በጣም ብዙ ሰዎች አሉ በእኔ ህይወት ውስጥ፣ በጣም ከቤተሰቤ ጀምሮ፣ ከጓደኞቼ ጀምሮ፣ ይሄንን አልበም ውስጥም የተሳተፉ ባለሙያዎች፣ እንዲሁም ደግሞ ሞራል ሆኖኝ እዚህ ደረጃ ድረስ እንግዲህ ያንን ያህል ዓመት ደግሞ ጠብቆ አልበሜንም ደግሞ የሰማልኝ የኢትዮጵያ ሕዝብ እጅግ አድርጌ አመሰግናለሁ። ከሁሉም በላይ ግን እኔ በጣም የነገሮች መሳካት እያንዳንዱ ነገሮች በጣም ያስገርሙኛል እና እስኪገርመኝ ድረስ በህይወቴ በጣም ትልልቅ ነገሮችን አይቻለሁ እና ከዚህ አልበም ጋርም ተያይዞ ደግሞ በጣም ብዙ ያልጠበቅኳቸው ነገሮች ገጥመውኛል እና ብቻ በአጠቃላይ እግዚአብሔር የተመሰገነ ይሁን ነው ልል የምችለው። ከዛ ውጪ ባለሙያዎቹን ዘርዝሬ አልጨርሳቸውም፣ ብዙ ሰዎች ናቸውና እንግዲህ እነሱንም ደግሞ እግዚአብሔር ውለታቸውን ይክፈልልኝ እላለሁ።
አሜን።
አሜን።
እናመሰግናለን ዳዊት ጽጌ። አሁንም ቤት ውስጥ ደግሞ ስንቀመጥ ከሚነገሩ ነገሮች መካከል መጽሐፍት ማንበብ፣ የሰውነት እንቅስቃሴ ማድረግ፣ ሙዚቃ መስማትም ደግሞ አንዱ ስለሆነ የዳዊት ሙዚቃ ደግሞ ትንሽ መተከዣ መቆዘሚያም ሳይሆን አይቀርም። የተቀረውን እንግዲህ ከመድረክ የተጫወትካቸው ሙዚቃዎችም እንደዚሁ ስንመለከት ቆይተናል። በመጨረሻም አንድ የምንመለከተው ሙዚቃ ይኖረናል። ሌላውን ግን በየቤታችሁ እንግዲህ ከሁሉ ከሁሉ ከምታደርጉት መካከል አንዱ የዳዊት ጽጌን አልበም በማዳመጥ በመደሰትም በመቆዘምም በመተከዝም፣ እሱም እረፍት እኮ ነው አይደል? መተከዝና መቆዘም፣ ማስቆዘምና ማስተከዝ መቻል ራሱ ቀላል እኮ አይደለም።
አዎ፣ እንዴ በጣም እውነት ነው፣ እውነት ነው በጣም።
ስለዚህ እነኝህን ሁሉ ስሜቶች አልበሙ ላይ መቼም ከሁሉም ስሜት ይኖረዋል ብዬ ስለምገምት ነው ወይም እኔም ስለተሰማኝ እንድታዳምጡት እየጋበዝን በዚሁ እንሰናበታለን። መልካም በዓል ይሁንላችሁ። መልካም ጊዜ።
አቤት እኔ ምን እልሻለሁ ቃልም የለኝ ባንቺ ሞልቶ አይቻለሁ የጎደለኝ ሐዘኔን ያንን ዘመን ረስቼ በፍቅርሽ ስቄ ታየው ፈክቼ በልቤ ያነገስኩሽ ፈቅጄ ኑሪልኝ የክፉ ቀን ወዳጄ። አቤት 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 አሄ ትርጉም ለሰጠሻት የኔን ዓለም ፍቺ የኔን ዓለም ፍቺ ከፈጣሪ በታች ልበል ዕድሜ ላንቺ ልበል ዕድሜ ላንቺ እንኳን የኔ ገላ ላንቺ የተፈጠረው አቤት ላንቺ የተፈጠረው ቤቴም ሰው አገኘ የሚያነጋግረው የሚያነጋግረው። እስኪ ከኔ ጋር ከላይ ካንድዬ ባልታደልሽ ምን ሆን ነበር የኔ ባይልሽ። አቤት ሁላችሁ የኔ የኔ ባይልሽ እንዲያው የኔ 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 ኧረ እንዲያው የኔ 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 እንዲያው የኔ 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 እንዲያው የኔ ከኋላ እስኪ እጃችሁ ከፍ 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 አቤት አሄ አቤት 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 እኔ ምን እልሻለሁ ቃልም የለኝ ባንቺ ሞልቶ አይቻለሁ የጎደለኝ ሐዘኔን ያንን ዘመን ረስቼ በፍቅርሽ ስኬታየው ፈቅጄ በልቤ ያነገስኩሽ ፈቅጄ ኑሪልኝ የክፉ ቀን ወዳጄ። አቤት ትርጉም ለሰጠሻት የኔን ዓለም ፍቺ የኔን ዓለም ፍቺ ከፈጣሪ በታች ልበል ዕድሜ ላንቺ ልበል ዕድሜ ላንቺ እንኳን የኔ ገላ ተፈጠረው ላንቺ ተፈጠረው ቤቴም ሰው አገኘ የሚያነጋግረው የሚያነጋግረው። እስኪ ሁላችሁ ከላይ ካንድዬ ባል የኔ የኔ ባይልሽ እንዲያው የኔ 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 ኧረ እንዲያው የኔ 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 እንዲያው የኔ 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 እንዲያው የኔ። አቤት እስኪ ቸብ በጃችሁ። አቤት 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 ባይልሽ ባይልሽ አቤት ባይልሽ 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 ባይልሽ። በጣም እናመሰግናለን። Thank you። እግዚአብሔር ይስጥልን። Thank you። ይብቃን።